እያልሽ ነው?
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። መቼም እንግዲህ እግዚአብሔር ይመስገን እኔ በሰላም ነው። ሁሌ ቪዲዮ እየከች የምለው እኔም መፖሰቱን አላቆምም፣ እናንተም ማያቱን አታቆሙ ማለት ነው። እና ወደ ገደለው እንሄዳለን። ውድ ቤተሰቦቼ መታችሁ like ስለምታደርጉኝ ሁላችሁንም አመሰግናለሁ ማለት ነው። ሲቀጥል እና ሲቀጣጥል ይህ ቪዲዮ 3 ቀን ሆነው ፍቅር ከፖሰተች። ፍቅር ኤፊን በጣም ነው ሞቅ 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 ቅጥል እርር ድብን ያደረገችው። በጣም ነው የተርበተበተው። መናገር አቅቶታል። በቃ ምን እንደሚናገር። ወንድ ልጅ ደግሞ እንደዚህ ሲርበተበት በጣም ከባድ ነውና እና እንግዲህ ውድ ተመልካቾቼ ምን አለ መሰላችሁ፣ ሴትይቷ በጣም ኃይለኛ ነበረች፣ ግን ቪዲዮ ብዙም አልታየም። እኛ አሁን አዲስ አበባ ገብተናል እና አዲስ አበባ ከገባን ወደ 15 ቀናችን ነው። ከዛ ደግሞ ቡታጀራ እያለው ከሆነ ሰው ላይ በአንድ ቀን ስህተት አርግዣለሁ እያለች ነው ፍቅር። እና ባለፈው ደግሞ ያቅለሸልሸኛል፣ የሆነ ነገር ይታየኛል፣ በቃ የሆነ ነገር አዙሮኝ ነው ደረጃው ላይ የወደድኩት ምናምን እያለች ነውና ያበደ ቪዲዮ ነው የሰራችው። ለምንድን ነው ቪዲዮ እንዳልታየላት አላቅም፣ ግን ዩቱቧ እንደ ድሮ አይደለም፣ እየቀዘቀዘ ነው። በምን ምክንያት ባላቅም እኔ አላቅም። እና እንግዲህ እዚህ ጋር እንዴት ማኩረፍም ማዘንም እንዴት ማልቀስም እንደሚችሉበት እንግዲህ እኔ አላቅም። ቡታጀራዎቹ ከቡታጅራ ወደ አዲስ አበባ ወደ አዲስ አበባ ወደ አዲስ አበባ እያሰኛቸው ነው። ለምን እንደሆነ እኔ ባላቅም እንግዲህ አዲስ አበባ ለነሱ ቁም ነገር እየሆነ ነው። መጀመሪያ አብርሽ ነው የገባው። ከዛ ቀጥሎ ሄለን ነች። ከዛ ቀጥሎ ደግሞ ፍቅር ነች። ሶስት ማለት ነው። እንግዲህ አሁን ደግሞ ሀይሜንና ብሩኬ እንጠብቃለን ማለት ነው። ስለዚህ እንግዲህ ውድ ተመልካቾቼ እንደዚህ ሰውን ክው ማድረግ በጣም ከባድ ነውና ኤፉ በጣም ይወዳታል፣ በጣም ነው የሚያፈቅራት። እንግዲህ እንደ ቪዲዮ ከሆነ እሷ ደግሞ የቡታጅራ ልጆች ወደ አዲስ አበባ ሲገቡ በጣም ነቃ ነቃ ይላሉ። በጣም ምርጥ ናቸው። በጣም ቆንጆ ይሆናሉ ደግሞ ማለት ነው። ደግሞ እንግዲህ አሁን ክራይ ቤቱም አለ ምንም አለ እንደዚህ surprise እና በቃ የኔ ፍቅር፣ የኔ ቆንጆ፣ የኔ አባት፣ የኔ እናት እየተባባሉ አንዴ እየተደሰቱ፣ አንዴ እያዘኑ፣ አንዴ እየሳቁ ብቻ የኛ ተመልካቾች አይናችን እየፈረጠ ነውና እንግዲህ የኛን ቪዲዮ ባትመለከቱም የእነሱን ቪዲዮ በደንብ ተመልከቱ። ይውላችሁ አሁን ሁሉም ራሳቸውን ቻል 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 እያደረጉ እንትን ብሏል ማለት ነው፣ አልፏል ማለት ነውና እንግዲህ ውድ ተመልካቾቼ እዚህ ጋር በቃ ኮስተር ያለች ሴት በእውነቱ እውነት ያደረገች እውነቱ እሷ ላይ የሆነባት ነውና የምትመስለው። ፍቅር ግን እንትን ኤፉ በጣም መነጫጨቃት፣ በጣም አፈጠጠ፣ በጣም ውሻ አረጋት፣ በጣም ወረወራት፣ አትንኪኝ አላት።
በስመ አብ ወልድ፣ በቃ ልጁ ምን እንደሚሆን በቃ የሆነ አንቀዠቀዠውና እሷ ራሱ በጣም ክው እያለች ነው። ጥሩ አይደለም። እንደው ይሄ ዩቱብ እያሳበደን እኮ ነው። እኛ ከኛ ጀምሮ እያሳበደን ነው ማለት ነው። ከኛው። እና በተረፈ ውድ ተመልካቾቼ እኛንስ ለምንድን ነው subscribe፣ like፣ share የማታደርጉት? ምን አጋጠማችሁ? እስቲ የምን ውርጅምጅምና የምን መንፈስ ነው እዚህ ዩቱብ ላይ የወረደበት? ማን ነው አይነ ጥላ ዩቱብ ላይ የደከመበት እንዳይንቀሳቀስ ማለት ነው። ውረዱ ከዩቱብ ላይ፣ አይናችሁን አንሱ ከዩቱብ ላይ እንዴ! ወይ subscribe አይጨምርም፣ ወይ like አይጨምርም፣ ወይ view አይጨምርም። ምንድን ነው? እኔ እኮ ህይወት አለው። በህይወት በቁመቴ ልትቀብሩኝ ነው እንዴ? አሁንስ በጣም እየጠረጠርኳችሁ ነው። አሁንስ እጅግ በጣም እየጠረጠርኳችሁ ነው። ምን ላይ እየደረሳችሁ ነው? ምን አገኛችሁ? ችግራችሁ ምንድን ነው? ስለዚህ ይሄ ፍትፈታ አባቴ ሙት እኮ እኔ በጣም ቆንጆ ፍትፈታ ነው የምችልበት። ስለዚህ ይሄን ቆንጆ ፍትፈታ አይ እያበደ ፍትፈታ እያቀረብኩላችሁ ተጋቡ፣ ተፋቱ፣ አረገዙ እያልኩ እየጮህኩኝ አንድ ያማችኋል እንዴ? ለመሳቅም ለትንሽ ጊዜ ደስተኛ መሆን ያስፈልጋል ማለት ነው። ቆሽቴን እያደበናችሁ እንደ ውስጤ ፈገግ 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 እንደዚህ እያዛጋኝ እንቅልፌን አጥቼ እኔ ቪዲዮ አስር ሰርቼ አድሬ private አድርጌ ጠዋት የምለቀውን ቪዲዮ እናንተ እንደ አሻንጉሊት ትጫወቱብኛላችሁ። ወይ አታጫውቱ፣ ወይ አታጫውቱኝ። በቃ ምንኛ ሆናችሁ ምንኛው ህዝብ ሆናችሁ እንደቀራችሁ እኔ አላቅም። እቺ ልጅ እዚህ ጋር በጣም ቆንጆ ሆናለች። ፍቅር ደግሞ እንደዚህ ጭንቅላታቸው ላይ የሚያስሩት ነገር ምንድን ነው? አቤት እንግዲህ ፋሽን ከቡታጅራ ሰዎች ጋራ እነሱ ስር ገብቶ ፋሽንን መከታተል ነው። ቡላ ቡላ እየበሉ መቼም በቃ ቡልቡል እያሉ ነው። ቡላና ቆንጮ ማለት ነው። ቡላ ቆንጮ ቡላ በሚጥሚጣ በቅቤ እየበሉ ሴቶቹም እየቆላቸው ነው። ቆላ ቆላ እኮ ነው የሚያደርግሽ። መብላት ነው መጠጣት ነው። ቡላ ቡላ በገንፎ በሚጥሚጣ ማለት ነው። በቃ ወዲያው ነው የሚነቁት። ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ወዲያው በቃ ወዲያው ፍጥጥ ንቅት። ምንድን ነው እንደዚህ የሚቆላችሁ የቡታጅራ ሴቶች ማለት ነው። ወንዶቹ በነገራችን ላይ እንቅልፋሞች ናቸው። በቃ እንቅልፋም ከአብርሃም ጀምሮ ማለት ነው። ከአብርሽ ጀምሮ እንቅልፍ። ሴቶቹ ደግሞ እናታችሁ ከእናታችሁ ማህፀን ስትወጡ ማለት ነው ሚጥሚጣ በገንፎ እየበላችሁ ነው ያደጋችሁት።